بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أمر الزاني። ይህ አያ እኮ አለ ዚና ለሚያረጉት ወንድና ሴት በጣም ማቋሸሽና በጣም መስደብ እኮ ነው። አላህ እየሰደባቸው ነው አለ። أشد تقبيح ببيان أنه بعد أن رضي بالزنا لا يليق به أن ينكح العفيفة። ዚና የወደደ ሰው፣ በዚና ለመኖር የወደደ እንዴት ንጹህ ሴት ትሰጠዋለህ? አይሆንም እንጂ። والزانية نفس الشيء፣ በዚና የታወቀችው ሴት እንዴት ንጹህ ሰው፣ ምንም አይነት ሴት ለክፎ ሴት ቀርቦ የማያውቅ ሰው እንዴት ትሰጠዋለህ? إلا من هو مثلها وهو زاني أو أشد حالا፣ ወይም ደግሞ በጣም የባሰው ደግሞ እንትኑ ፊስቁና ፍጁሩና ቆሻሻነቱ በጣም የጋለ ሲሆን ደግሞ ሙሽሪካ ወይም ካፊራ ያገባል እንጂ ንጽህት እስላምማ እንዴት ትሰጣላችሁ ይላል። ከዛ ቀጥሎ ሙፈሲሩ ምን አለ መሰላችሁ? يقول المسلم العفيف፣ ሱብሓነላህ፣ ወንዶች ተመልከቱ ይህን ነገር፣ ሴቶቹን በደንብ ተመልከቱ የዚህ ሙፈሲር ንግግር። المسلم العفيف كالأسد፣ ንጹህ ወንድ እኮ ተቅይ ነቅይ የሆነ አላህ የሚፈራ እንደ አንበሳ ነው አለ። غيرته مثل الأسد፣ የሱ ቅናት የሱ ጊራ አንዲት ፋሲቃ ፋጅራ ሊያገባ አይችልም፣ አይበቃም፣ አይወድም፣ እንደ አንበሳ ነው አሉ። አንበሳ ምን ያደርጋል? طيب يقول يأبى ورود مثل هذا፣ አንበሳ የዚህ አይነት ነገር አይወድም አሉ። وتجتنب الأسود ورود ماء፣ አንዳንድ እንትኑ አንበሳዎች አለ شوف፣ وتجتنب الأسود ورود ماء إذا كان الكلاب ولغن فيه። አንበሳ ከጀግንነቱና ከትልቅነቱና ከጊራ ከቅናቱ የተነሳ ውሃ ለመጠጣት በአንድ ኮሬ ከሄደ ውሻ እየጠጣ ካየው ከዛ ኮሬ አይጠጣም አንበሳ አለ። والله እኔ أعجبني هذا الكلام። አንበሳ ይመጣና አሁን አንድ ውሃ አለ፣ ወንዝ ወይም ደግሞ ኮሬ ወይም እንትን የተከማቸው ውሃ አለ አይደለም፣ ንጹህ ውሃ ለመጠጣት ሲመጣ አንበሳ ከዛ አንድ ውሻ ሲጠጣ ካየው አንበሳ ይመለሳል እንጂ ከዛ አይጠጣም አለ። ለምን አይጠጣም? በቃ እንደዚህ ኩራት እንደዚህ አለው። ያኔ አለ አይደለም፣ የነፍስ ትልቅነት ይሰማዋል። እሱ ውሻ የጠጣበትን ልጠጣው ይላል። አሁን ደግሞ ስንት ሰው የተጫወተበት የሴትዋ አውራ እንዴት አንተ እንትን ታደርጋለህ? አላህ ጊራ ያዘው፣ በጣም ጊራ ያዘውና ዛኒ ለዛኒያ፣ ዛኒያ ለዛኒ ስጡት እንጂ እንዴት አንዲት በጣም ንጽህት የሆነችው አንድ ዛኒ አምጥተህ ታገባታለህ፣ ትድረዋለህ? إذن وتجتنب الأسود ورود ماء إذا كان الكلاب ولغن فيها። እንትን ደግሞ የአንበሳ ነገር ይገርማችኋል አሉ። አንበሳ የተባለው እኮ ዝም ብላ አይደለም ወንድሞች፣ ከጠባዩ አሉ አንበሳ ከጠባዩ አንዱ አንድ ለምሳሌ አህያ ወይም ፍየል ወይም በግ ወይም ግመል እንደዚህ ሊያድናት ብሎ ሲሄድ ሊገድላት ወይም ሊበላት ሌላ የገደለለት አይበላም አሉ። አንበሳ ሌላ እንስሳ የገደለለት አይበላም። ለምሳሌ ነብር ይመጣና አንዲት በሬ አንድ ላም ይዞ ይገድላታል ነብሩ። አንበሳ መጥቶ አይበላም አሉ። ከዛ ምክንያቱም ኩራት ይሰማ ራሱ መግደል አለበት አሉ። አንበሳው አንድ ጥፊ ሰጥቶ ያኔ በሬውን ሲገድል ራሱ ነው የሚበላው አለ። እና ነፍሱ በጣም የተከበረች እንትን ነው። እሺ والسر في تقديم الزانية ተመልከቱ። እንግዲህ አሁን የመጨረሻው ደርሴ ነው። ይህ ከበድ ይላል፣ በደንብ ተመልከቱት። الزانية በዚህ አያ ምን አለ አላህ سبحانه وتعالى? الزانية الزاني والزانية። ቆይ ሱረት እንትኑ አላችሁ መጽሐፍ ካላችሁ ሱረት ኑር ክፈቱ እስቲ። መጽሐፍ ያላችሁ ሰዎች ሱረት ኑር ክፈቱ። ግማሽ ደቂቃ ልጠብቃችሁና ሱረት ኑር ክፈቱ። እሺ ከፍታችኋል። ሱረት ኑር ተመልከቱ። በሱረት ኑር يقول سبحانه وتعالى سورة أنزلناها وفرضناها وأنزلنا فيها آيات بينات لعلكم تذكرون። ከዛ በኋላ ምን አለ? الزانية والزاني فاجلدوا كل واحد منهما 100 جلدة። ዚና ያደረገችና ዚና ያደረገ 100 100 ጀልዳ ኩርማጅ ግረፉት አለ። خلاص ወንድሞች ይህችን ገባችሁ? الزانية طيب፣ በማን ጀመረ? በሴትዋ ጀመረ። الزانية والزاني فاجلدوا كل واحد منهما 100 جلدة። ዚና ያደረገችና ዚና ያደረገ ሰው ዚናቸው ከታወቀ ከተረጋገጠ 100 ጀልዳ ወይም 100 ኩርማጅ 100 አለንጋ ግረፏቸው አለ። በምን ጀመረ ወንድሞች? ዛኒያ። خلاص طيب። ይቀጥልና ወደ ኒካህ ሲመጣ ግን በዛኒ ጀመረ። ምን ይላል? الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين። ተማሪዎች በደንብ የምትከታተሉኝ ተማሪዎች ማለት ነው። ገብታችኋል ነገሩ? የዚና ቅጣት ሲያመጣ በሴትዋ ጀመረ፣ በኒካህ ሲመጣ በወንድየው ጀመረ። ተግባባን? እሺ ለምን? ይህ ነው እንግዲህ ለመግለጽ የፈለኩት። يقول السر في تقديم الزانية في الآية الأولى الزانية والزاني فاجلدوا كل واحد منهما 100 جلدة። በዚህ ላይ በሴት የጀመረበት ምክንያት አለ። ሁለተኛ ደግሞ በሁለተኛው الزاني لا ينكح إلا زانية أو مشركة والزانية ብሎ ደግሞ በወንድ ጀመረ አሉ። ለምንድን ነው እንደዚህ ሆነ ሲሉ الأصل في المرأة في الزنا الأصل في المرأة لموافقتها ورضاها። በዚና ወንድሞች አትናደዱ፣ ሴቶች እውነት ነው የሚናገረው ሙፈሲሩ። إن الزنا ينشأ غالبا من المرأة አለ። ዚና አብዛኛው ጊዜ the largest large የሆነው portion የምትወስደው ሴትዋ ነች። ዚና ሲጀመር በሴት ነው አብዛኛው ጊዜ የሚጀመረው። ታምናላችሁ? እዚህ እኔ ላሳምናችሁ ነኝ። አሁን እኔ ላሳምናችሁ ነኝ፣ ባታምኑ ላሳምናችሁ ነኝ። ስለ ዚና የተባለው ምንጩ አብዛኛው ጊዜ ከሴት ነው አሉ። ليش إن الزنا ينشأ غالبا وللمرأة فيه ضلع كبير። ዋናው ከሴት ነው የሚመነጨው። ليش فخروجها سافرة متبرجة متزينة داعية لنفسها بشتى الوسائل، نعم بشتى الوسائل المغرية من إسباغ الوجه وعطور وملابس ضيقة ونظرات كلها إغراءات للشباب وفتنة في هذه كلها حبائل الشيطان። ገብታችኋል ወንድሞች? አላህ سبحانه وتعالى الزانية والزاني ብሎ የጀመረው ለምንድን ነው? ዚና ራሱ ምንጩ ከሴት ነው። እንዴት? ሴት አለ ሳፊረቱን ስትወጣ ብትሐጀብ፣ ገጽዋ ፊትዋን ብትሸፍን፣ ሰውነቷ ጡትዋ ቂጥዋ ምናምን ተለያይቶ ባይታይ ልክ እንደ ኪሻ ይመስለው ጥቁር አባያ ብታደርግ፣ تمام تخرج سافرة ስትወጣ ፊትዋን ከፍታ ትወጣለች። متبرجة متزينة ደግሞ ፊትዋ ደግሞ ጌጣጌጥ እያደረገች በከንፈሯ يعني ቀይ ሑምራ እያደረገች داعية لنفسها እየውልህ እየውልህ እያለች አለሁልህ እያለች ነው እሱ ማለት ነው። በከንፈሯ ቀይ፣ በጆሮዋ ሐለብ እንትን የሚንጠለጠል ወርቅ፣ ከዛ በኋላ ደግሞ ፊትዋ ደግሞ በፑድራ በእንትን በእንትን የተቀባሽ እንደዚህ ነው። بشتى الوسائل ወንድን የሚስብ ነገር አርጋ ትወጣለች። من إسباغ وعطور እንደገና ደግሞ ሸቶ ታደርጋለች። وملابس ضيقة ጠበብ ያለ ደግሞ ልብስ ታደርጋለች። ونظرات كلها إغراء للشباب። ይህ ሁሉ ወንድየው እኮ እንስሳ እኮ ነው። ወንድየው እኮ ጅል እኮ ነው፣ ሞኝ እኮ ነው። ይህን ካየ ሀ ብሎ ነው የሚያየው። እና ፊትናው የሚጀምረው ከሴት ነው ይላሉ። ወንድሞችና እህቶች ሐቅ ተናገሩ። ይህ ሐቅ አይደለም? ይህ ነገር እውነት አይደለም ወይ? ሴቶቹ ለአላህ ብላችሁ መስክሩ። ሴት ወላሂ ወላሂ እኔ ልንገራችሁ፣ በአዲስ አበባ በአስመራ የምንዝርና ሴት የነበረችው ቤት ከፍታ በምንዝርና የምትሰራው እዚህ ሳዑዲ አረቢያ መጥታ ሒጃብ ጥቁር ሒጃብ አድርጋ ሰውነቷ በሙሉ በሙሉ ተሸፍና፣ እንዲያውም እዚህ ዚና ታደርጋለች እኮ እዚህ በሳዑዲ አረቢያ ያገኘችው እንትን ገንዘብ፣ ላኪን በጎዳናው ስትሄድ በመንገድ ስትሄድ ሰውነቷ በሙሉ ሒጃብ አድርጋ ስትወጣ አንድ ሰው የሚለክፋት ሰው የለም። ማን ብሎ ነው የሚለክፋት? የማን ሴት ነች? የማን ሚስት ነች? አረብ ነች? ሐበሻ ነች? ትፈልጋለች አትፈልግም? ጥቁር ነች? ቀይ ነች? ቆንጆ ነች? ፉንጋ ነች? አያውቅም። ስለዚህ ማንም ሰው የሚደፍራት አታገኝም። ላኪን ተከሽፋ ከሄደች፣ ሑምራ ወደ ሑምራ ካደረገች፣ እንደገና ቀይ lip ስሊፕ ደው ምናምን የምትሉት ካደረገች፣ عطور يعني ሸቶ ካደረገች፣ እንዴት የመሰለ حرير የውስጧን የሚያሳይ ጠባብ ነገር ካሳየች፣ አካሄድዋ ደግሞ እንደዚህ እንደዚህ ካለች ወንድማ ምን አለበት? ወላሂ ወንድ እኮ ምንም የለውም እኮ። ወንድ እኮ ልክ እንደ ፒስኩት ነው የሚሰበረው። እንደዚህ ካደረገው ካ ይላል ይሰበራል። خلاص አታቁም እንደ አንድ ቀን የነገርኳችሁ በጅዳ እኮ ነው አንዱ ዝም ብሎ በቃ ሴት አግኝቼ ብሎ አገባ። ሁለተኛ ነው ያገባው። አንድ ሚስት አለችውና ሚስቱን በጎን አድርጎ ሌላ ወደድኳት ብሎ ዝም ብሎ አገባና አሁን ራስ ምታት ብቻ ያዘው። በዛም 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 ያቺ ጥፊ ያቺ كلام ያቺ كلام ያቺ كلام በቃ ልቡን ጠፋበት ሰውየው። ለጓደኛው ሄድና አንተ ጓደኛዬ ጉድ አገኘሁ አለው። ምን ነው? ኧረ ዝም ብዬ እኮ ነው ሁለተኛ አገባሁና አሁን ተቸገርኩ አለው። አንተ ደግሞ ሞኝ፣ እናንተ ሞኞች እኛን አታማክሩም ዶ እሱን ታማክራላችሁ አላቸው። እሱ ካማከራችሁማ 10 ብትሰጡትም አይጠግብም አለ። እሱ ማለት ምንድነው ወንድሞች? ያው ጀግናው እንትኑ ማለቱ ነው። ስለዚህ እሱን ለምን ታማክራለህ አንተ? እሱማ አልፈልግም አይልም። ዝም ብለህ ያመጣህለት ሴት ነው እንትን የሚያደርገው። አዋቂዎች ሰዎች ጓደኞች ለምን አታማክሩም ብሎ መለሰለት ይባላል። አሁን ደግሞ ወንድ እውነቴ ነው ሴት እንደዚህ ብላ ከመጣች ኢዘን ወደ ደርሳችን እንመለስና ያኒ 3/4 portion የያዘችው የፈሳዱ ነገር ሴት ነች። لذلك ወንድሞች بحكمته وبمعرفته سبحانه وتعالى وهو أحكم الحاكمين ሒጃብ ለሴት አደረገው፣ ለወንድ ሒጃብ አላደረገለትም። ሒጃብ ለሴት ነው። ስለዚህ ተሸፈኒ አላት። سألتموهن فاسألوهن من وراء حجاب፣ ሴቶችን ለማናገር ከፈለጋችሁ ባንተና በስዋ ሒጃብ አድርጋችሁ ተናገሩ አለ። ስለዚህ وأما الثانية እንግዲህ በአንደኛው ምን አለ አላህ سبحانه الزانية والزاني በስዋ ጀመረ። ለምን? የቅጣት ነገር ስለሆነ ዚናው በስዋ ስለሚጀምር መጀመሪያ በስዋ ጀመረ አለ። وأما الثانية በሁለተኛው ግን በሁለተኛ እንትኑ لا ينكح الزاني لا ينكح ብሎ ጀመረ። الزاني لا ينكح إلا زانية والزانية لا تنكح إلا زاني ብሎ በሱ ጀመረ። ለምን? ኒካሑ የሚጀምረው በማን ነው ወንድሞች? ኒካህ በሴት ተጀምሮ ያውቃል? የለም። ኒካህ የሚጀምረው በወንዱ ነው። እሱ ያያትና ወደ ቤተሰቦቿ ሄዶ የሚጠልበው እሱ ነው፣ እሱ አይደለችም። ስለዚህ ኒካሑ በሱ ስለሚጀምረው ወይም 90% የእሱ ጉዳይ ስለሆነ الزاني لا ينكح إلا زانية والزانية لا ينكحها إلا زاني ብሎ ጀመረ። وليس معنى هذا أن الرجال بريئون بل عليهم قسط። እነዚህ እንደዚህ ስንል ደግሞ በዚናው ወንዶቹ ነፃ ናቸው ማለታችን አይደለም አለ ሙፈሲሩ። ወንዶቹ በዚና ነፃ ማለታቸው አይደለም፣ በል እነሱ ሲለክፉ እነሱ ሲለካከፉ ደግሞ ጉድ ይመጣል እንትኑ። ግን ዋናው እሷ ቆንጅንጅንጅን ብላ ተበጃጅታ ካልመጣች እሱ ግድ የለውም ብዙ እንትን አይላትም። وليس معنى هذا أن الرجال بريئون بل عليهم قسط كبير في الجرم وقسط المرأة أكبر። በዚና የእሷ ትንሽ ተለቅ ይላል፣ እሱም እዚህ ላይ ጥሩ እንትን ይጫወታል አለ። ولهذا قدمها على الزاني. وفي الآية الثانية يعالج النكاح بمعنى العقد وللمرأة فيه الخطوة الثانية. إذن በኒካህ ሲሆን በሱ ጀመረ፣ በዚና ሲሆን ደግሞ በስዋ ጀመረ። قرن الله عز وجل الزاني بالمشرك። ተመልከቱ አያው ምን ይላል? الزاني لا ينكح إلا زانية أو مشرك። እንዲህ ሙሽሪክ ከዛኒያ ጋር አጣበቀው እኮ አላህ። قرن الله عز وجل الزاني بالمشرك وذلك ليشير إلى عظيم خطر الزنا። ዚና ትልቅ ወንጀል መሆኑን ሊያሳውቅ አላህ سبحانه وتعالى አንድ ዛኒ እኮ ከፈለገ ዛኒያ ያግባ ከፈለገ ሙሽሪካ ያግባ እንጂ ንጹህ ሴት አትስጡት አለ። وكبير ضرر وذلك جرم من أعظم الجرائم الاجتماعية يهدم بنيان العائلة። ዚና ማለት እኮ ቤተሰብ የሚያፈርስና ትልቁ society ልክ እንደ ሰረጣን እንደ ነቀርሳ ገብቶ የሚያበላሽ ነው። ويحطم كيان المجتمع። ህብረተሰቡ ራሱ ዚና ከበዛበት ብዙ ነገር የሚመጣበት ከአላህም ቁጣ ይመጣል። ቤተሰቦቹም ብጥስጥስጥስ ይላሉ። ለምን ልጃችሁ ዛኒያ ነች ይባላል። አርግዛ ትመጣለች፣ ኤድስ ይዛ ትመጣለች። ያ ደግሞ ይሄዳል፣ ይጨማለቃል ከአንድዋ። ولذلك يقول سبحانه وتعالى والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون። ከሽርክ ጋር ልክ አቅርቦ ነው ያወጣው። አያው ሰምታችኋል። والذين لا يدعون مع الله إلها آخر ይህ ሽርክ ነው። እነዛ በአላህ ሽርክ የማያደርጉ ولا يقتلون النفس التي حرم الله إلا بالحق ነፍስ ደግሞ አለ ሐቅ ነፍስ የማይገድሉ ولا يزنون ሰው ከመግደልና ከሽርክ ላይ አጣጋው እንትኑ ዚናው። طيب وقد كانت العقوبة في صدر الإسلام። ወንድሞች እስቲ እዚህ ላስቆምና ያኺ ትንሽ ከበድ ስለሚል ፈራሁ እኮ እንዳይመታባችሁ ፈራሁና እስከዚህ ድረስ ካልኩ ይበቃ ይመስለኛል። እኔ ደርሱ ለሊመጣው ሳምንት ቢሆን እና እስካሁን ድረስ ያልኩት ብንከራከርበትና ያኒ ብትጨምሩበት ይሻለኛል። ምክንያቱም ሐቂቀተን እንትን ነው ስትጠየቁ እንድትመልሱ ፈልጋለሁ። ከኔ ጋር ያላችሁ ወንድሞች እና ደርሴ እስኪ እዚህ ላስቆም። እስካሁን ድረስ የተባለው ለሁላችን ጠቃሚ ሆኖ ይታየኛል። ጨምሩበት፣ ቀንሱለት፣ የእናንተ እንትን ነው። ስለ ጋብቻው አልተጨረሰም በመጽሐፉ። ስለዚህ ወንድሞችና እህቶች እስቲ እዚህ እናስቁምና ውሃን ጠጣ፣ ምን ምን ጠጣ፣ ምን ይውረድ። ከዚህ ያለው አቡ አኒስ ካለ አመቱላህ፣ ሌሎቹም ሌሎቹም ካሉ ሐቂቀተን በህብረታችን ውስጥ ገብቶ በህዝባችን ውስጥ ገብቶ ነው አላህ እየተናገረ ነው፣ ነቢያችንም እየተናገሩ ናቸው። በእኛ መካከል ያለው ቆሻሻና ጥሩ ነገር ነው። ስለዚህ ማይኩ ለእናንተ ልስጥና ውሃ እየጠጣን ጁስ እየጠጣን እናውራ ኢንሻአላህ፣ እንጫወት። Mic free ወንድሞች። يعني አላህ سبحانه وتعالى በዚህ አያ አሁን በማነበው አያ ሶስት ትላልቅ ወንጀሎች ጠቀሰ። ትላልቅ ናቸው። አንዱ ሽርክ ነው። አንዱ በሐቅ ያልሆነ ነፍስ ማጥፋት ነው። ሶስተኛው ዚና ነው። እና ዚና ራሱ ከትልቅ ሰው መግደልና ከሽርክ ጋር አስጠጋው። ምን ይላል አላህ سبحانه وتعالى? والذين لا يدعون مع الله በሱረት አልፉርቃን ከፈለክ ሱረት አልፉርቃን ነው። والذين لا يدعون مع الله إلها آخر ይህ አንድ ነው። الذين لا يدعون مع الله إلها آخر ከአላህ ጋር የማያጋሩ ንጹህ ተውሂድ ያላቸው ሰዎች تمام። ولا يقتلون النفس التي حرم الله إلا بالحق በሐቅ ካልሆነ በሐቅ ደግሞ መንግስት ነው የሚገድለው እንጂ ግለሰብ አይገድልም። ስለዚህ በሐቅና ያልሆነ ነፍስ ማጥፋት እነዚህ ሁለት የማያደርጉ። ሶስተኛ ወላ የዝኑን ዚና የማያደርጉ ብሎ ዚና ትልቅ መሆኑን ከሽርክና ከነፍስ መግደል አስጠጋው ነው ያልኩት። እሺ mic free ወንድሞች።
Mic ተሰምቷል ኢንሻአላህ። ኡስታዞች ካላችሁ አይነው አኺፊላህ የሉም። አኺፊላህ ቶሮንቶ ነው ያሉት። ሌሎች ኡስታዝ መሐመድ በድር ካሉ እጅ ብታነሱ ጥሩ ነበረ። ካልሆነ እንደውም ኡሙ ሲሃም ኢንሻአላህ እንጨምርበትና ኢንሻአላህ የዛሬው እንግዲህ በግልጽ አውቀናል። ዛኒያ ብሎ ማለት ከአላህ ከፈቀደው የጋብቻ መንገድ ወጥቶ ወይም ወጥታ ነፍሷን የምታጋልጥ ደግሞ ይሄኛውም ክብሩን ትቶ ወደታች ወደ አዘቀጠ ርካሽ የሚሄድ ማለት ነው። በዘመናችን እንደ ሐላል ተደርጎ ተይዞ ያለው በአሁኑ ጊዜ ሴቷ ፈቃደኛ ከሆነች ወንዱ እንደዚሁ ለብዙ ዘመናት በዙ አይነት ቀጥለው እንደውም ብዙዎች ልጅ ከወለዱ በኋላ እንደገና ተጋብቶ የሚኖሩት በብዙ ሺህ የሚቆጠሩ ሰዎች እንዳሉ እናውቃለን። አላህ ሂዳያ ይስጣቸው ይስጠን ሁላችንም። እና ይሄ አሁን እንደሚለው አላህ Subhanahu Wa Ta'ala አዛኒየቱ ላ የንኪሑሃ ኢላ ዛን፣ ዝሙት የምትሰራ ሴት ዝሙት የሚሰራ ወይም ደግሞ አው ሙሽሪክ፣ እንደውም አያቱ ከምን ጋር አያያዘው ባላንጣ ከሚሰራ ወይም ደግሞ ዛኒ ወይም ባላንጣ የሚሰራ ካልሆነ በስተቀር አፊፍ የሆነው ሙስሊም የተከበረ ሙስሊም አያገባትም። እሷም እንደዚሁ vice versa። ምን ያህል አጸያፊ ለመሆኑ አላህ Subhanahu Wa Ta'ala አሁን ኡስታዝ በገለጹ በሱረቱ ፉርቃን والذين لا يدعون مع الله إلها آخر፣ እነዛ ሙስሊሞችን ሙእሚን የሆነውን አላህ Subhanahu Wa Ta'ala ትክክል ሲገልጸው እነዛ ከአላህ ጋር ሌላ ባላንጣ ኢላህ የማይጠሩ የሆኑ ولا يقتلون النفس التي حرم الله إلا بالحق፣ ለዛ ደግሞ ነፍስን በተገቢው መንገድ ካልሆነ በስተቀር የማይገሉ ወላ የዝኑን ዚናም የማይሰሩ የሆኑት ወመን የፍዐል ذلك አሁን የተባሉትን የሚሰራ ሰው የልቃ አታማ፣ አታም የሚባል የጀሃነም እንትን ይገባል አለ። يضاعف له العذاب يوم القيامة፣ يوم القيامة ቅጣቱ ድርብርብ ይሆንበታል። ويخلد فيه مهانا በዛ ውስጥ የተዋረደ ሆኖ ይኖራል። ሁልድ ዘላለም ኢላ መን ታበ ወአመነ እያለ ቁርአኑ ይሄዳል። ተውበት የሁሉ ነገር መቼም መፍትሄ ነው። አላህ ተውበት የረዘቀው እድለኛ ነው። ካልቶበተ ግን መዘዙ በጣም አስቸጋሪ ነው። ዋናው በመጨረሻ ላይ ኡስታዝ በሱረቱ አኑር ላይ ሲገልጹ የነበረው አላህ Subhanahu Wa Ta'ala አዛኒየቱ ወዛኒ መጀመሪያ ለምንድነው ዛኒያ ብሎ የጀመረው ብለው አሁን በመጨረሻ ላይ እንትን ያሉት በጣም ትክክል አባባል እኮ ነው። ሱብሃንአላህ ወተዓላ ወንድ ዘሎ ዝም ብሎ አንድን ሴት አይደፍራትም። አይኑንም ዝም ብሎ እንደፈለገ እንትንም አይልም። መጀመሪያ መንገድ አይቶ ነው። ሴቷ ተሽቀርቅራ ተሸልማ ሽቶ አድርጋ አካሄዷን ጋባዥ አካሄድ አረማመድ ስትሄድ አይቶ ነው ወንድ እንደገና እንደ ውሻ የሚከተለው እንጂ ላየው ሴት ሁሉ ማንኛውም ወንድ ዝም ብሎ እንትን አይልከፈከፍም፣ መጀመሪያ በር ካልተከፈተለት። ስለዚህ አሁን እሷ ጋባዥ እንደመሆኗ መጠን መጀመሪያ ተጠያቂቱ እሱም ነፃ ባይወጣም ተጠያቂ መሆኑን አላህ ስብሓነሁ ወተዓላ በዑለማዎቻችን የቁርአን አቀማመጡ ራሱ ሕክማ የተሞላበት፣ ምክንያቱ ምን ሐኪምን ሐሚድ የተወረደ ለመሆኑ በአቀማመጡ ብቻ በቂ መሆኑን ዑለማዎቻችን እንዴት እንዲያብራሩት በጣም እንደሚያስገርም ሁኔታ ሰምተናል። ከዛ ግን ለኒካህ ሲመጣ ደግሞ መጀመሪያ የሚያጨው፣ መጀመሪያ ቤት የሚያንኳኳው ለኒካህ ወንድ መሆኑን ደግሞ በሱ ጀመረ። ይሄ ራሱ እኮ የቁርአን አሸናፊነቱን፣ ቁርአን አዚዝ መሆኑን፣ ቁርአን ሙሕከም መሆኑን የሚገልጽ ጉዳይ ነው። ዑለማዎች ባይኖሩ፣ ዑለማዎች ባያብራሩት እንደኔ ያለው ከየት አምጥቶ ይረዳዋል? ኡስታዞቻችን ባይኖሩ እንዴት ብለን እንረዳዋለን? በዚሁም ላይ አስታክኬ ምንድነው ከኡስታዞቻችን ጎንበስ ብለን መማር የግድ መሆኑን እንማራለን ማለት ነው። ዝም ብሎ አረበኛ አውቃለሁ ብሎ እንደዚህ ነካክቶ ቢያልፍ ሕክማውን አይማርም። ሁለተኛውም ውስጡን በፍጹም መርምረን አናውቀውም ነበር። አልሐምዱሊላህ ዑለማዎቻችን አላህ ያብዛልን፣ አላህ ያቆይልን። እና ስለዚህ አሁን ጋብቻ በምንፈልግበት ጊዜ ጥንቃቄ ማድረግ እንዳለብን ገና ከመጀመሪያ የጋብቻ እንትን ከገባን ቆይተናል። እንደምታውቁት ስንት ሳምንታት አልፈናል። ገና አልጨረስንም። የጋብቻ አይነት ከጋብቻ ደግሞ አፊፍ ሆኖ እንኳ ተጋብተው በመካከል ላይ ፈስኽ የሚያስመጡ ነገሮችን ሁሉ እንዴት እያደረጉ ዑለማዎች እንዳጎረሱን አይታችኋል። ለምን አንድ ህብረተሰብ አንድ family በትክክል የተገነባ በምንም አይኑ አጥሩ የፈረሰ ሊሆን አላህ አልወደደም፣ አልፈለገም። Shaky የሆነ ዝም ብሎ እንደ ስትገፋው የሚፈርስ ግድግዳ ሆኖ እንዲገኝ አልፈለገም። በሁሉም أركان የጠነከረ ጋብቻ እንዲሆን ይፈልገናል። ገረር ካለው ያ ገረሩ ለፈስኽ በሩ ክፍት ነው። ራሳችሁ ይሁን እስካላሉ በስተቀር አንደኛቸው ገረር ያደረገው ሰው ወንጀል ሰርቷል። ያኛው እስካልተቀበለ ራሱን ጭኖ እቀበለዋለሁ እስካላደረስ የማፍረስ መብቱ አላህ ሰጥቶታል። በሁለቱም በኩል ለወንዱ ብቻ አይደለም። ይሄ ትዳር የሚባለው ነገር በደንብ የጸዳ፣ ከገረር የጸዳ፣ ከሐራም የጸዳ፣ ከሽርክ የጸዳ፣ ቀጥ ያለ በአንድ ሃይማኖት ከተቻለ፣ በተለይ ወደፊት የሚመጣ ጉዳይ ነው፣ እዛው አልገባም። በሁለቱም በኩል በሃይማኖታቸው የጸዱ ሁነው በመካከል የሚወለዱ ልጆች አቋማቸው ምንድነው ሲስተካከል እንዲሆን ስለሚፈልገን ነው ሁሉ። እና በጣም የሚያስደስት ትምህርት ነው ዛሬ የተማርነው። እና አላህ ይጠብቀን ከእንደዚህ ያለ ርካሽ የሆነ ስራ አላህ ያርቀን፣ አላህ ይጠብቀን። እኛንም ዘሮቻችንም እስከ ያለው መልቃም አላህ ይጠብቅልን። ኢንሻአላህ ሌሎች ጨምሩ ካላችሁ ጨምሩ። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
ወንድሞች አንድ ነገር ልንገራችሁ። አቡ ሱፊያን የሚባል ነበር። አቡ ሱፊያን ብን ሐርብ ሳይሆን አቡ ሱፊያን ሌላ ነው። አቡ ሱፊያን ይህ የነቢያችን የአጎት ልጅ ነው። ደሞ هو أخوه من الرضاعة። አሁን ስትማሩት የቆያችሁ أخوه من الرضاعة ለነቢያችን ጡት የሰጠችውና ለአቡ ሱፊያን ጡት የሰጠችው አንድ ሴት ነበረች። أخوه من الرضاعة፣ ሁለተኛ ደግሞ አብሮ አደግ ናቸው። ሶስተኛ የአጎቱ ልጅ ነው። በጣም በጣም ቅርብ ናቸው። ታውቃለህ፣ አሉ ከተባሉ ከቁረሾች ነቢያችን ያሳቃዩ አሉ ከተባሉ አቡ ሱፊያን ነው። ወንድማቸው፣ የአጎት ልጃቸው፣ አብሮ አደጋቸው። እንደዚህ ለ20 ዓመት እኮ ነው። ለ20 ዓመት በግጥም ያደረገ፣ በስድንባብ ያደረገ፣ በሰው የላከ፣ በጦርነት ያፋፋመ እንደዚህ ነቢያችን ያሰቃየ እሱ ነበር። ሐታ መካ ሲከፍቱ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ሱፊያን ሊያሰልም ብሎ ሲመጣ ፊት አልሰጡትም። ነቢያችን በጣም ተቆጥተዋል።
የ20 ዓመት የተደጎለና የተከማቸ እሳት ስለነበራቸው እንደዚህ ሲመጣ አቡ ሱፊያን ነቢያችን ፊታቸው አዙሮ ወደዛ ይሄዳሉ። ወደዚህ ሲመጣ ፊታቸው አዙሮ ጀርባቸውን ይሰጣሉ። ላኪን ምን ይደረግ? በመጨረሻ ግን ሰውየው ቶባ ብሎ መጥተዋል። ዚና ምንድነች? አሁን ዛኒያ ከዚህ ጋር ምን ይሆናል? ነቢያችን ያሸየበ ያሰቃየ ስንት ወታደሮች ቁረሽ እያሰለፈ ነቢያችን የመታ፣ እንዲያውም በግጥማ አድርጎ ገጣሚ ነበር እሱ ሻዕር ነበር። በግጥማ አድርጎ የነቢያችን ፊት ያጠቆረ ሰው አይደለም ለ20 ዓመት ነቢያችን ሳያሰለም ወላሂ አላህ ስብሓነ ወተዓላ ሽርክም እገፍራለሁ ስላለው ነው እንጂ ነቢያችን ፊት አይሰጡትም ነበር። ፊታቸው እየገለባበጡ እየገለባበጡ መጨረሻ ግን ተሸነፉ። በምን ተሸነፉ? አን አላህ የግፊር ምን አገባቸው ነቢያችን መጣና አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ ብለው አሰለመ። ከዛ በኋላ ምን ሆነ ታውቃለህ? ነቢያችን ተካሱ እኮ እዛ ጊዜ በግጥሙ አድርጎ ቁረሾቹንና ካፊሮቹን እየቀለጠ እየመታ እንዴት የመሰለ ሙስሊም ሆነዋል። እንዲያውም እንትኑ ከመካ ወጥቶ ነቢያችን ወደ መዲና ሲመለሱ መካ ነፃ አውጥቶ 18 ቀን ቆይቶ ወደ መዲና ሲመለሱ ትልቅ ጦርነት ነው የገጠመባቸው። 12,000 ወታደሮች መጥተው ለነቢያችን ሰለም እንትኑ ሊመትዋቸው እንደዚህ ጦርነት ከፈቱ። ታውቃላችሁ እዛ ጊዜ ነው ያሰለመ አቡ ሱፊያን። ወላኪን ከነቢያችን ሰለም ጋር 10 እንትን ነበሩ፣ 12,000 ወታደር ነበሩ። እነዛ ጠላቶች መጥተው ሁነይን በሚባለው መንደር ነው እና መጥተው ጦርነት ሲከፍቱላቸው በሙሉ እነዚህ 12,000 የነቢያችን ወታደሮች ሸሹ፣ በሙሉ ሸሹ። ምክንያቱም ይህ ምንድነው የምትሉት ቀስት ማንቲክራማ እንለዋለን በትግርኛ ቀስት ያኔ ምንድነው የምትሉት? አው ይህን ተወርዋሪ እንትን በዛ ያደረጉ ሲመቷቸው ሲመቷቸው ሁሉም ሸሹ። ከነቢያችን ጋር የቀረ ታውቃላችሁ ከ12,000 ወታደሮች 100 ብቻ ቀሩ። ከሞቶዎቹ ደግሞ የነቢያችን ፈረስ ይዞ አይዞህ ነቢያችን ያለ አቡ ሱፊያን ነበር። ወዲያውኑ እኮ ነው ያሰለመው። ላኪን ልቡ ተቀየረና ህይወቱ ለነቢያችን ፊዳ ለመስጠት ከነቢያችን ሰለም ጠጋ ብሎ ፈረሳቸውን እየያዘ በተገለበጡት እየተገለባበጠ 12,000 ሲሸሹ እሱ ብቻ እንትን እዛ ቀረ ማለት ነው። ስለዚህ ይህ ሰውየው ቶባው ተቀበለለት አላህ Subhanahu Wa Ta'ala። ሙሽሪክ ካፍር عدو الإسلام عدو الله عدو رسوله ተቀበለው። ዛኒያ ምንድነች? ዚና አደረገች፣ ቶባ አለች፣ ተመለሰች፣ አላህ ይቀበልላታል። ይህ ነገር በሰፊው በሰፊው ለመጣው ሳምንት ስለሚመጣ ያኒ በሰብር ብንጠብቀ በሰፊው ይህን ነገር እናገራለሁ። ናም mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱህ። የኔ ጥያቄ ኡስታዝ ከ room ኡ እየተጠየቀ ነው እና የተቀበልኩትም straight forward ጥያቄ ስለሆነ ነው፣ አፉ በሉኝ። እና ጠቅላላ ከትምህርቱ በጣም ውጭ የሆነ ነው። እና ምንድነው ጥያቄው? ሰላማዊ ሰልፍ አሁን በኢትዮጵያ ባለው ሁኔታ በየ state ኡ፣ በየአሜሪካ፣ በየ Europe የሚደረገው ሸሪዓው በምን አይነት ያየዋል የሚል ነው። ጀዛከላሁ ኸይረን ኡስታዝ። እንግዲህ ለእርሶ ተዋለው፣ መመለስ ካለበት it's okay። ሌላ የሚያስፈልገው ነገር እና ለሌሎቹ እድል ይሰጥ የሚባል ከሆነ ደግሞ it's okay too። እና ጀዛኩም ላሁ ኸይረን፣ mic free።
እሺ ጥያቄው ገብቶኛል። ግን ሰላማዊ ሰልፊው ምን ያዘለ ነው? ስለምንድን ነው? ሲያውቅ ብቻ ነው አንድ ሼክ መልስ የሚሰጥለት። ሰላማዊ ሰልፊው ምንድን ነው? ስለምንድን ነው? ማን ናቸው የሚያደርጉ? ሸርዓዊ ናቸው አይደሉም? ወይስ የፖለቲካ ሰዎች ናቸው? አላማቸው ምንድን ነው? የሚያዝሉት እንትኑ ሰላማዊ ሰልፊው ምንድን ነው? ይህን ነገር ሲታወቅ እና ሲጣራ ብቻ ነው ፈትዋ የሚሰጥበት እንጂ አው ጥሩ ነው መጥፎ ነው ለማለት በጣም አያስደፍርም። ወንድሞች አሁን እናንተም ከኔ ጋር ነው የምትሆኑ እዚህ ላይ ምንድን ነው ሰላማዊ ሰልፊው? ስለ ምንድን ነው? ማን ነው የሚናገረው? በምን አይነት የሚናገሩ? በሸርዕ ነው ሸርዕ አይደለም፣ ፖለቲካ ነው ፖለቲካ አይደለም። ይሁን ሁሉ ተጣርቶ ሲያውቅ ፈትዋ ማለት እኮ የአላህ ቦታ ይዘህ የነቢያችን ቦታ ይዘህ ትፈርማለህ ማለት እኮ ነው። ይህ ስለሆነ ይህ ነገር ሰላማዊ ሰልፊው ምን አይነት መሆኑን ሲታወቅ ብቻ ነው መልስ የሚሰጥበት ኢንሻአላህ። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ፣ የኔ ጥያቄ የባለቤቴ ጥያቄ ነው፣ ጠይቂልኝ ብሎ በመስጊድ ትላንትና ወዲያ ሲሰግድ ጊዜ ያየውን ነገር ነው። ሰላቱል ጀናዛ ነበረ አለ። አንድ ሴትና አንድ በጣም ህፃን ልጅ፣ አዲስ የተወለደ ልጅ ይመስላል አለ። እና ሁለት ሰላቱል ጀናዛ ላይ የተሰገደለት፣ ግማሹ ግን ጥሎ ወጣ አለ። እና የትኛው ነው ትክክል ጠይቂልኝ ብሎ ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። Mic free።
ኡሙ አይሻ፣ ሰላተል ጀናዛ ሁለት ጊዜ ለአንድ ሰው ነው የተሰገደ? ለአንድ ሰው ሁለት ሰላተል ጀናዛ ወላሂ እንደዚህ ሰምተን አናቅም። ግን ጥያቄው ሳይገባኝ ያልገባኝ ይመስላል። እና ሰላተል ጀናዛ ለአንድ ልጅ ሁለት ጊዜ ተሰገደ ማለት ነው። ለምን? አሁን እናንተ ጥያቄው አይደለም የሚጠይቀው፣ እኔ የምጠይቀው ለምን ብዬ የምጠይቀው እኔ ነኝ። እንደዚህ ከሆነ ጥያቄው mic free።
ትና ልጅ ናቸው መሰለኝ የሞቱት። ሁለቱም አንድ ላይ ነው። አንድ adult አንድ child ብለው ነው የሰገዱላቸው አለኝ። ህፃን ልጅ ነች አንድ በ box ውስጥ እና እናትየዋም አለች እና ሁለት ጊዜ ተነስተው ሰገዱ እና ግማሹ ግን አንዴ ሰግዶ ወጣ፣ ግማሹ ቀጠለ አለ። እና እኔ ከየትኛው እንደምሆን አላውቅም። ዝም ብዬ ከነሱ ጋር ከኢማሙ ጋር ቀጠልኩ አለ። ሁለት ጊዜ ሁለት ናቸው የሞቱት፣ አንድ adult እና አንድ child። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Mic free።
እሺ፣ ይህ ነገር ከተደረገ በጅህልነት ነው። እንደዚህ ታይቶ አያውቅም። ስለዚህ ሟቾቹ በደንብ ነው የምናሰልፋቸው። በሸርዕም በኩል መጀመሪያ በፊት የሚሆኑ ወንዶች ናቸው። ሁለት ወንዶች አዋቂዎች ማለት ነው፣ ትላልቅ። ከዛ ቀጥሎ ያሉ ወንዶች ሆነው ህፃኖች ከ15 አመት በታች የሆኑ፣ ከዛ ቀጥሎ ያሉ ሴቶች ህፃኖች ከ15 አመት በታች ያሉ፣ ከዛ ቀጥሎ የሚሆኑ ሴቶች ትላልቅ ናቸው። አራት ናቸው። ኢንሻአላህ የአንድ ወር የአንድ ቀን ህፃን ቢሆንም ከዛ ተጨምሮ ነው የሚሰገድለት እንጂ። ጠይብ፣ ለሁለቱም ሁለት ጀናዛ ሰገዱላቸው። አምስት ቢሆኑስ አምስት ሊሰግዱ ነው? 20 ቢሆኑስ 20 ሊሰግዱ ነው? ስለዚህ ይህ ነው ወንዶች መጀመሪያ፣ ከዛ በስተጀርባ ያሉ ወንዶች ህፃኖች፣ ከዛ በኋላ ሴቶች ህፃኖች፣ ከዛ በኋላ ሴቶች በስተጀርባ ሆነው ለምሳሌ 10 እንበል፣ 10 የሞቱ 10 ናቸው። አይግረማችሁ፣ አውሮፓ፣ አሜሪካ፣ ካናዳ ያላችሁ ይህን ነገር አታውቁትም። ይህን ቋንቋ ታውቃላችሁ። በሳውዲ አረቢያ በአንድ መስጊድ ብቻ፣ በአንድ መስጊድ በአንድ ወር ነው በሁለት ወር 737 ጀናዛ ተሰገደላቸው። አሁን በ6 ወር ነው መሰለኝ ወይም በ3 ወር እንደዚህ በአንድ መስጊድ ብቻ። እኛ ልንገራችሁ ወንድሞች፣ እኔ ኡሙል ሐማም የሚባለው መንደር ነው ያለው። ኡሙል ሐማም የሚባለው area ከሪያድ እዚህ ላይ አንድ መስጊድ አለ። መስጂድ ካሊድ፣ መስጂድ መሊክ ካሊድ የሚባለው ሼክ ከልባኒ የሚሰግድለት የነበረው ሼክ አልከልባኒ፣ እዛ ሰላት አልጀናዛ የሚሰገድበት አንድ መስጂድ ነው። በሪያድ ሙምኪን ከ20 በላይ መስጊድ አለ ሰላት አልጀናዛ የሚሰገድለት። በዚህ ብቻ በየቀኑ አምስት ስድስት አንድ ጊዜ ከ10 በላይ ይሰገድላቸዋል። ዙሁርም ይሰገዳል፣ ዓስርም ይሰገዳል። አንዱ ራጅሕ የሚባል መስጂድ አለ፣ አንዱ ዲራ የሚባል መስጂድ አለ። በዚህ በየቀኑ እኮ ነው በአምስት ወቅት ጀናዛ ትሰግዳለህ። በአውሮፓ ይህን ነገር አታዩ። እኔ እንጃ፣ አንዱ እኮ ነው ምን አለ መሰለህ፣ አውሮፓ እኮ ብዙ ሰው እኮ አይሞትም አለኝ። ለምን ስለው ኧረ የጤና እንትን አለ እዛ ዶክተሮች አሉ፣ hygiene አለ፣ የሚበሉት ጥሩ ነው፣ ንጹህ ነው፣ ሁለተኛ መታመም የለም፣ ሕክምና አለ ምናምን ምናምን አለኝ። አንተ ሰውዬ እስላም ነን ልትል ነው አሁን እንደዚህ ብለህ አልኩትና እውነት አንተ just ተከታተል አለኝ። ብዙ ሰው አይሞትም በአውሮፓ አለኝ።
እና ይህ ሞኝነት ነው። ግን እንግዲህ በሳውዲ አረቢያ ይህን ይሞታሉ ስለ እዚህ ላይ ሞት ይበዛል፣ እዛ ደግሞ ሞት የለም ማለት አይደለም። አላ ኩል ሐል እንዳልኳችሁ 10 ሰው ከሞቱ ሁለቱ ወንዶች ትላልቅ ከሆኑ በፊት ታደርጋቸዋለህ። ሁለት ደግሞ ወንዶች ህፃኖች ከሆኑ ከዛ በስተጀርባ ታደርጋለህ። ሁለት ደግሞ ወይም ሶስት ሴቶች ህፃኖች ከሆኑ ከአንድ አመት ወላ ከአንድ ወር ጀምሮ እስከ በላይ ያለው ከዛ ሴቶች ታደርጋለህና በአንድ ሰላት ትሰግዳለህ። ናም mic free።
ቱላሂ ወበረካቱ ኡስታዝ፣ የኔ ጥያቄ ያው ከደርሱ ጋር የተያዘ ነው። ሳምንትን በሚቀጥሉት ከሆነ ችግር የለም። ኡስታዝ፣ ለምሳሌ ሁለት ሰዎች በጣም ይዋደዱና ሴትና ወንድ 10 አመት 5 አመት አብረውም ሆነው ከዛን እችን ልጅ ማግባት ብዙ ሰው ሲያገባ በዛው ነው ኒካውን ጎብቶ የሚያጸድቀው። ግን ወደ ቤተሰብ ጋር መመለስ አለበት ወይ? እሷና እሱ ተለያይተው ነው ወይ ከእንደገና መጋባት ያለባቸው ወይስ በዛው መቀጠል ነው ያለባቸው? ብዙ ሰው የዚህ አይነት ስህተት ላይ ወደቁ ስለሚያጋጥሙኝ ነው። በሀራም ቆይተው ወደ ሀላል ራሳቸው ነው የሚያዞሩትና ሸሪያው ምን ይላል የሚል ነው። Mic free።
እሺ እህቴ፣ መጀመሪያ ስምሽን አስተዋውቅኝ። ስምሽ በደንብ ለሐፍዘው እፈልጋለሁ። ሁለተኛ የጠየቅሽው መልስ የመጪው ደርሳችን ነው። ይህ አሁን በተለይ አሁን የጠቀስሽው ለሚመጣው ደርሳችን በትንተና የምገልጸው ነገር ስለሆነ አሁን ባይመለስ ይሻላል። ምክንያቱም አሁን በሁለት ቃል ብመልስልሽ ይበላሻል ነገሩ። ለመጣው ሳምንቱ ግን በአያ በቁርአን በሐዲስ እያደረግኩ ይህን ነገር እገልጸዋለሁ ኢንሻአላህ። እና mic ውሰጂና ትክክለኛው ስምሽ ምንድን ነው? እኔ የማመነበው እህት ከታቲል ነው። እህት ከታቲል አዳዕዋ። ይህን ከማለት ሁሉ ጊዜ ወይም ስምሽ ብትቀይርልኝ ለእኔ ስጦታ ነው። ብዙ ስም አለ። ወይም ደግሞ ንገርኝ ስምሽ። Mic free።
ورحمة الله وبركاته። السلام عليكم። Mic ይሰማል? Okay፣ جزاك الله خيرا። ኡስታዝ፣ ጥያቄ ነበረኝ። እኔ ጥያቄ አሁን ባስተማሩት ላይ ለምሳሌ አንዲት ሴትና ወንድ ኒካ ሳያረጉ ዝም ብለው በጓደኝነት ላይ ሆነው ልጅ ቢወልዱ፣ ሴት ልጅ ቢወልዱና ከዛ በኋላ ያለው የልጅቱ ዕጣ ፈንታ ምን ይሆናል? ልጅቱን አሁን ለምሳሌ በዝም ብሎ ካለ ኒካ ነው የተወለደችው፣ የእሱ ልጅ እንደሆነ ማረጋገጫ የለውም ማለት ነው። እሱስ ሊያገባት ይችላሉ ያችን የተወለደችው ልጅ የሚል ነው። ጀዛኩሙላህ ኸይር። አሰላሙ አለይኩም።
ይህ ጥያቄም ኢንሻአላህ በሚመጣው ሳምንት ነው በደንብ የሚመለሰው። ግን አንገብጋቢና አስቸኳይ ስለሆነ አደገኛ ስለሆነ ያቺ የመጨረሻዋ ልመልስልህ። በዚና የወለዳት ልጅ ሊያገባት አይችልም። መጀመሪያ አባቷ አይደለም። طيب አንዳንድ ሰዎች ይጠይቃሉ፣ አባቷ ካልሆነ ሊያገባት ይችላል? አይችልም። ለምን አይችልም? አባቷ አይደለም እያልን ለምን አይችልም ብንል አባቷ አይደለም ያልነው በሸርዕ ስላልተወለደችና በብስሚላህ አልሐምዱሊላህ በሸርዕ ስላልተወለደች ነው። ሊያገባት አይችልም የምንለው ደግሞ ከጀርባውና ከሱ ፈሳሽ ስለተፈጠረች ነች። ስለዚህ ለምሳሌ እኔ አንድ ምሳሌ ስጣችሁ። አንድ ወጣት የ30 ዓመት ልጅ ታመጣና አንዲት ወጣት ደግሞ የ25 ዓመት ሴት ታመጣና ድንግል ነች፣ አንድ ሰው አልቀረባትም። ያኔ ልናረጋግጥ ብዬ ነው። አንድ ሰው አልቀረባትም፣ ልክ አላህ እንደፈጠራች አለች። አመጣህና በአንድ ቤት ዘግታችሁ እንካ ትለዋለህ፣ እስከምታረግዝ ካንተ ጋር ትቆይ ትለዋለህ። አሁን በቃ አረገዛትና 100% ልጁ የሱ መሆኑን አውቀናል። ምክንያቱም ማንም ሰው አልነካትም። እዛ ቤት ተዘግታ ልክ እስር ቤት እንደሚገባ ድንግልዋን ወሰደ። ከዛ ጅማዕ አደረገ፣ አረገዘች። ይህ ልጅ የሱ ነው። ግን በሸርዕ ስላላገባት ልጁ አይደለም እንላለን። ልጅቷ የተወለደችው ልጅ አባቷ አይደለም እንላለን። ሊያገባት ግን አይችልም። ምክንያቱም ከጀርባው ከፈሳሹ ከሱ ፈሳሽ ስለመጣች የሱ አካል ነች። እሺ፣ የተቀረው ጥያቄዎች ግን ኢንሻአላህ በደርስ መልክ ለሚመጣው ሳምንት ይገለጻል ኢንሻአላህ። Mic free።
እኔ ጥያቄ ከ topic ኡ የወጣ ጥያቄ ነው። ሰላት ላይ የሆነን አታያቱ ስንቀራ እኛ አሁን አታያቱ ቀርተን أشهد أن لا إله إلا الله وأشهد أن محمد رسول الله እንላለን አይደል? ነቢያችን በዛን ጊዜ የሚቀሩት ነገር አለ or አታያቱ እንደኛ ነው የሚቀሩት? ይሄ የመጀመሪያ ጥያቄ ነው። ሁለተኛ ጥያቄ ለሰው ነው የምጠይቀው። በፊት ስራዬ ቦታ I think store ነገር ነው የምሰራው መሰለኝ። በፊት ስራዬ ቦታ የአሳማ ስጋ አይሸጥም ነበር አለች። አሁን ግን አሳማ ስጋ ሊያመጡ ነውና እሱ ብሰራና ብሸጠው ሐራም ይሆንብኛል፣ እንዴት ላርገው ብላለች። ኢንሻአላህ ጥያቄ ከገባው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልገቡኝም። የሚፈቀደው
No፣ አታህያቱ ስንቀራ እኛ أشهد أن لا إله إلا الله وأشهد أن محمد رسول الله እንል የለ? ነቢያችን ሰላት ሲሰግዱ ምንድን ነው የሚቀሩት? እንደኛው ነው አታያቱ የሚቀሩት or ሌላ የሚቀሩት ነገር አላቸው? I don't know.
ተዋል። እሺ፣ አተሕያቱ ራሳቸው ነቢያችን ያመጡት ስለሆነ እንደዚህ ነው የሚቆሩ እንጂ ነቢያችን ደግሞ ረሱሉላህ አይደለም። أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ነው። Very important። ረሱሉላህ ብቻ አይደለም፣ عبده ورسوله። ነቢያችን ሲሰግዱ ልክ እንደዚህ ነው የሚሉ፦ التحيات لله والصلوات والطيبات والسلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይህ አንድ። ሁለተኛ ሰላት على النبي ሲያደርጉ ራሳቸውን እንትን እያመጎሱ ነው እንትን የሚሉ። ምክንያቱም እንደዚህ ነው። اللهم صل على محمد መመጎስ አይደለም፣ ይህ ዱዓ ነው። ለሙሐመድ ሰላትን ሰላምን አውርድላቸው ይላሉ። እሳቸውም እንደዚህ ይላሉ፦ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። إنك حميد مجيد በመካከለኛው ሊመጣ ይችላል፣ ላይመጣም ይችላል። على كل حال ነቢያችን የሚሉት የነበረ እሱ ነው፣ አልተለየም። እሳቸውም እንደዚህ ነው የሚሉት የነበሩ። እሺ፣ ሁለት አሳማ ነው ያልሽው። እሺ፣ የአሳማ ስጋ ወንድሞች አንድ ምሰሶ አለ፣ ቃዒዳ። እሱን ካወቅን ሁሉ ነገር ይመለስልናል። ሐራም የሆነ ነገር አሉ። ሐራም የሆነ በይዑሁ ወአክሉሁ ወሹርቡሁ እንትኑ ጠቅላላ ነው ሐራም የሚሆነው። የአሳማ ልትበላው ስጋው ሐራም ነው። አሳማው ራሱ ልትገዛው ሐራም ነው። ልትሸጠው ሐራም ነው። በመካከል ሆነ እንዲያውም ደላል ሆነ ልታሽጥ ልታለውጥም ሐራም ነው። ማንኛውም ሐራም ያኔ ገዢው፣ ሸጪው፣ ተጠቃሚው ምናምኑ በሙሉ ሐራም ነውና አትግዢ፣ አትሽጪ፣ አትቢ ምንም ነገር። እንዲያውም መተባበርም የሚሸጡና የሚለውጡ እንደዚህ እንደዚህ በእነሱም ገብተሽ መተባበሩ ራሱ ሐራም ነው። እሺ፣ አንድ ጥያቄን ጨምርና
ኡመር 12 እምቢ ብሎታል መሰለኝ። ኢንሻአላህ ኡስታዝ እዚህ በ lobby ላይ ጠይቁልኝ እያለው ስለጠየቁ ነው፣ የኔ ጥያቄ አይደለም። ኡስታዝ ዛሬ ሰው ብዙ መውለድ አይፈልግም። ዋናው ችግሩ የኑሮ ውድነት ነው እና ይህ እንዴት ይታያል በሸሪያ ነው የሚለው። በኑሮ ውድነት ምክንያት መዋለድን አይፈልጉም ነው የሚለው። ማሻአላህ ጥያቄው ግልጽ ነው መሰለኝ። Mic free።
እሺ፣ ጥያቄው ግልጽ ነው። ኢንሻአላህ የመጨረሻ ጥያቄ እንዲሆን እህታችን ወይም ወንድማችን ማልፊም ነገ ብትጠይቅ ደስ ይለኛል ኢንሻአላህ። ወንድሜ ሐረም፣ ይህ ነገር አሁን እኔ ሐራም ነው ሐላል ብል ሊቆም ይችላል? አይችልም። ሰው ሊታገስ ይችላል? አይታገስም። ግን እኔ እላለሁ ኢንሻአላህ ምንድነው በመጀመሪያ ደረጃ ይህ የኛ የህብረተሰባችን የኢትዮጵያ ወላ የአረብ እንትን አይደለም። This exported imported የሆነ ባህል ነው ይህ ነገር ከነጮችና ከእንትን የመጣ ከአውሮፓ ከአሜሪካ ከካናዳ የመጣ ነው እንጂ እኛ አናቆም ነበር በሀገራችን። ሰው ዝም ብሎ ይወልዳል። ወላሂ ነግሬያቸዋለሁ። ያኒ እህቶቻችን በሙሉ በአንድ ቤት በአንድ ክፍል ሆነ 9 10 ይወልዳሉ። በዚህ አድገናል። ሁሉ ሰው አደገ። እናንተ አሁን እናንተ በአሜሪካ ያላችሁ በሙሉ ወላ በአውሮፓ ያላችሁ አሁን ካዲላክ ይዛችሁ ማርሴዴስ ይዛችሁ ትትትት ብትሉ በዋሽንግተን ዲሲ ወላ በኒውዮርክ ወደ ኋላ ብትመለሱ አባቶቻችሁ እናቶቻችሁ እንደዚህ ነበራችሁ። ሁላችን እኮ እንተዋወቃለን። ሁላችን በአንድ ቤት በሁለት ክፍል ሆኖ አባትና እናት በሰላምና በጥሩ ኑሮ እየኖሩ በቃ ያኒ 5 6 10 15 የሚወልዱ ነበሩ። ማንም ያሳድጋቸው? አላህ። ማንም ይቀልባቸው? አላህ። አሁን ኢማኑ ጠፋ ወንድሞች። እሺ አንድ ነገር አለ። ወላሂ አላህ ይቀልባል፣ ግን አላህ በአፍሪካ በአረብ States ያለው ይቀልባል ይችላል። በአሜሪካ ግን አይችልም። በአሜሪካ የኢኮኖሚ ጉዳይ ስላለ ተጠንቅቀህ አላህ እዛ ብዙ ወንዶች ከወለድክ አይችለውም አላህ። እሽ ራይኩም ወንድሞች፣ እኔ እንደዚህ እያልኩ ነኝ። ከኔ ጋር እጃችሁ አንሱ እንጂ አው በሉኝ። አው አላህ በኢትዮጵያ በአፍሪካ ሀገሮች በሙሉ በአረብ ሀገሮች በሙሉ ሀታ በዛ በድሃ የሆኑ አገሮች very very እንትን poor የሆኑ አገሮች አሉ። አላህ እዛ ይችላል። 10 ብትወልድም ያሳድጓቸዋል። በአውሮፓ በአሜሪካ በካናዳ በአውስትራሊያ ግን እንደምታዩት ነው፣ አላህ አይችለውም። ይህ ለማለት ነው እኮ ነው፣ ይህ ማለት እኮ ነው ነገሩ። ስለዚህ الله رازق كريم ምን አለ? فورب السماوات والأرض إنه لحق مثل ما أنكم تنطقون። ይህ ነገር ያለው አላህ سبحانه وتعالى وفي السماء رزقكم وما توعدون ሲል ነው። وفي السماء رزقكم وما توعدون፣ እናንተ ርዝቃችሁ ከሰማይ ነው። ሌላም አለ ከሰማይ የምታገኙት ብዙ ነገር አለ። አላህ وعد የገባበት ቃል እኮ ነው يعني የተቆረጠ وفي السماء رزقكم وما يوعدون። ከዛ ምን አለ አላህ سبحانه وتعالى? ማለ والله አለ፣ والله በስሜ እምላለሁ ይህ ነገር ሐቅ ነው። ምንድን ነው ነገሩ? ርዝቃችሁ ከአላህ ከሰማይ መሆኑን ሐቅ ነው። ምን አለ? فورب السماء والأرض إنه لحق مثل ما أنكم تنطقون። እኔ አሁን ወንድሞች እየተናገርኩ ነኝ፣ አሁን እየተናገርኩ ነኝ እኔ አው no በሉን እስቲ። እሺ እየተናገርኩ መሆኔን የሚጠራጠር ሰው አለ? እየተናገርኩ መሆኔን የሚጠራጠር ሰው የለም። ምክንያቱም እየተናገርኩ ነኝ። ልክ እንደዚህ ጥርጣሬ እንደዚህ እንደሌላችሁ ሁሉ ርዝቁ ከአላህ መሆኑ ደግሞ ጥርጣሬ አታርጉ አለ። فورب السماء والأرض إنه لحق مثل ما أنكم تنطقون تتكلمون። አንተ አንድ ሰው እየተናገረ እየተናገርኩ ነኝ ካለህ ምንድነው የምትለው? አው እየተናገርክ ነው ትላለህ። ጥርጣሬ ያለህ እንደምትናገር እኔ ላ እየሰማሁ አይደለም ትላለህ። ልክ እንደዚህ ደግሞ ርዝቁ ከአላህ መሆኑን አትጠራጠሩ አለ። ወንድሞች አሁን እኮ ሁለት ይበቃናል ሶስት ይበቃናል ብሎ መዝጋቱ ነገሩ 100% ወደ ዓቂዳው ነው የሚሄደው። ዓቂዳው ስለደከመ ነው እንጂ የአሜሪካ አላህ የሳዑዲ አላህ ነው። የኢትዮጵያ አላህ የሳውዝ አፍሪካ አላህ ነው። የድሆች አላህ የሀብታሞች አላህ ነው። አንድ ነው፣ እሱ ነው። ይህ አንድ ነው። ስለዚህ ኢማናችን ዓቂዳችን ተበላሽተዋል። Imported የሆነ ቆሻሻ ሀሳብ እሱን የወሰድን ነው። አላህ እንደሚረዝቅና 10 ልጆች ቢሆኑ እሱ ነው የሚረዝቃቸው። እንዲያውም አንድ ዓለም ምን ስል ሰማሁ፣ የተወለደ ይወለድ አላህ ካልረዘቀው ሰነፍ አላህ አለን፣ የማይችል አላህ ነው ያለና አላህን ቀይር ይላል። ይገባቸዋል ወንድሞች? አላህን የሰደበ አይደለም፣ እኛን የሰደበ ነው። አንተ ለምሳሌ አንተ አምስት ወልደሃል፣ አንዱ 10 ወልደዋል። እሱ 10 ስለወለደ 10ሩ ይሞታሉ፣ ምክንያቱም የሚረዝቃቸው የለም ማለት እኮ ነው አለ። ስለዚህ የማይረዝቅ አላህ ከሆነ ሰነፍ አላህ ነው፣ አንፈልገውም እንደማለት ነው። ኢዘን አላህ ስብሐ ተዓላ በቁርአን ስንት ነው ያለው? ወላሂ وما من دابة في الأرض إلا على الله رزقها። ምን ማለት ነው دابة? ታውቃላችሁ دابة? አንተ ደግሞ የሰው ነገር በጣም እንትን ይገርማል እኮ። دابة ማለት ወንድሞች በመሬት ላይ ሩህ ያለው ከትንኝ፣ ከጉንዳን፣ ከቁንጭ ምናምን እንደዚህ በአይን የማይታዩ insects እና ጀርሞች ከዛ ጀምሮ በመሬት ላይ የሚኖሩ ህይወት ያላቸው ነገሮች በሙሉ ምን ይባላሉ? دابة። ايش معنى دابة؟ كل من له روح يدب على الأرض። በመሬት የሚሄደው ማንኛውም እንስሳ፣ ሰውም ከእንስሳ ነው፣ ሩህ ያለው ምን አለ? وما من دابة في الأرض إلا على الله رزقها። አላህ ዋጅብ ሆኖቦታል። አላህ ለራሱ አውጅበዋል ሁሉ የተፈጠረ ህይወት ያለው እንዲረዝቀው። ከዚህ በኋላ ምን ትላለህ? በል አላህ سبحانه وتعالى በሱረት ዙኽሩፍ ምን አለ? نحن قسمنا بينهم معيشتهم في الحياة الدنيا። በዱንያ ርዝቁን የምናከፋፍለው እኛ ነን፣ ማንም ሰው አያከፋፍልም። መሬት ስንፈጥራት ለፈጠርናቸው ህይወት ያላቸው ነገሮች በቂ አድርገን ነው የፈጠርናት። ይህ ሁሉ የተናገረ አላህ سبحانه وتعالى። አሁን አንተ አራት ከመውለድ ሁለት ይበቁኛል ብለህ ማህፀኑ መዝጋት ወይም injection መውሰድ ወይም በጣም መጨናነቅ እንደዚህ ሁለት ይበቁኛል ብለህ፣ አሁን እኔ አውቃለሁ፣ አሁን والله አውቃለሁ፣ በልባችሁ ያለው ነገር አውቃለሁ። እኔ በጭንቅላታችሁ ያለ አሁን አውቀዋለሁ። ምን ልትሉ ነው? እንዴት መሰለ ሼክ ኢብራሂም፣ እዚህ እኮ ነው በቃ የሰጡህ እንትን እኮ የሚሰጡህ እኮ አይበቃህም እኮ፣ ልጅ ማሳደግ እኮ እዚህ ላይ በጣም በጣም መከራ እኮ ነው። እንዴት መከራ ይሆናል? ቀለብ የለም? እናንተ ታውቃላችሁ። ግን የተወለዱ ሙተዋል በራብ? የሞተ አለ በራብ? የሚያሳድገው አጥቶ የሞተ አለ ወይ? ጥያቄ ነው። በደርግ ጊዜ እኮ ነው። ያኒ አንዱ ነበር ሼክ መሐመድ ኑር ስማቸው፣ አስመራ አደግ የሆኑ ሁሉም ያውቀዋቸዋል። ሼክ ናቸው። ፊቅህ ያስተምሩ ነበር። በቤታቸው ቁጭ ብለው በቃ ለመማር የፈለገ ቤታቸው ይሄድና ምስኪን ናቸው። በቃ ዝም ያሉ በስ ፊቅህ በደንብ ነው የሚያስተምሩ፣ የአቡ ሐኒፋ ፊቅህ። አሁን እነዛ ነጋዴዎች በሙሉ እኔ አንድ ቀን ሁለት ቀን ሄጃለሁ እዛ፣ ከፈጅር በኋላ ነው ቤታቸው ይሄዳሉ። አንድ 25 30 የሚሆኑ ናቸው። ጠቅላላ ሱቅ ያላቸው ማርካቶ ያላቸው ሀብታሞች እንደዚህ ናቸው። ይሄዱና እዛ ፊቅህ ይማራሉ። አሁን አንድ ቀን ምን አልዋቸው? ሼክ ሐመድ ኑር አልዋቸው። نعم፣ እስቲ ባካችሁ አዱንያ እኮ ጠበበች እኮ ዱዓ አርጉልን፣ እስቲ ዱዓ አርጉልን አሉ። አሁን ሼክ ሐመድ ኑር ዝም አሉ። ሼክ አሉት። አንድ ደግሞ ተነሳ፣ እስቲ ዱዓ አርጉልን፣ ዱዓ አርጉልን እኮ አገሩ እኮ ተበላሸ እኮ በቃ መሬቱ እኮ ምናምን ምናምን አሏቸው። ሼክ ሐመድ ኑር ቀስ ብለው ምን አሉት? ወንድሞች አሉት፣ የሚበላ አላችሁ አሏቸው። አዎ የሚበላማ ሞልተዋል። የሚጠጣስ አላችሁ? አዎ አላችሁ አለ እንጂ። የምትኖሩበት ቤትስ አለ? አዎ አለ። ቤታችን እኮ ነው የምንኖረው። ልጆቻችሁስ ደህና ናቸው? ደህና ናቸው። ጠይብ ምን ልበለው ለአላህ አሉ። ወላሂ እኔ እየሰማሁ ፍዝዝ እኮ ነው ያልኩት። ጠይብ ምን ብዬ ነው አሁን የምጠይቀው አላህ? የሚበላ አላችሁ፣ የሚጠጣ አላችሁ፣ የምትኖሩት ቤት አላችሁ፣ ልጆቻችሁ ከእናንተ ጋር ተዝናንታችሁ እየኖራችሁ ነው፣ ጤናችሁ ጥሩ ነው። ምን ልበለው ለአላህ? ምን ብዬ ልጠይቀው? ሰዎቹ እኮ ዝም እኮ አሉ ወላሂ። ምክንያቱም ምንድን ነው ምለው፣ ምን ስጣቸው ልበል? አሁን ደግሞ እውነቴ ነው ያኒ በዛ ያላችሁ ካናዳ፣ አሜሪካ ምናምን ያላችሁ ልጆቹ ወዳችሁም ጠላችሁም እየተወለዱ ናቸው። ደግሞ ምንድነው እኔ አንድ ነገር አለ፣ ያኒ በትግርኛ ምሳሌ አለ፣ ሰብአይን ደልየን ጭሕምን ጸሊአን ይባላል። ወንድ ትፈልጋለች ልጅትዋ፣ ወንድ ትፈልጋለች፣ ከእሷ ጋር የሚያድርና ጅማዕ የሚያደርጋት ትፈልጋለች። ጢም ግን ትጠላለች። እንዴት ይመጣል ይሆንሉ? አላህ ጢሙ አስበቀለው እኮ እንትኑ በጉንጫችን በቃ አለ፣ በሴት የለም በወንድ አለ። ጢም ትጠላለች፣ ወንድ ደግሞ ልታጋልብ እዛ አልጋ ላይ ትፈልጋለች። ሁለቱም ፈልጋ አይሆንም። አሁን ደግሞ ምንድነው አንተ ልጁ ደግሞ አንድ ነገር አለ። ይህ እኮ ልጅ አንድ ይበቃናል ምናምን የሚለው ነገር ወንድሞች ሐቂቀተን በእውነት ካልነው እኔ ነው መረዝቃቸው እና የሚበቃ የለኝም እንደማለት እኮ ነው አሉ። ከኔ ጋር አላችሁ? እስቲ አንድ ጊዜ ትዝ አለችን አንዲት አያ አለች። አንዲት አያ በሱረት አልሑጁራት ነች መሰለኝ ትዝ አለችን። ወላሂ ከኔ ጋር ስሙዋት እስቲ። የቁል ስብሓነሁ ወተዓላ ቀየው አላህ ስብሓነሁ ወተዓላ ገና መሬት ሲፈጥር ስንት ሰው እንደሚፈጥር ያውቃል። ስንት እንደሚወለድ ያውቃል። ለሁሉም ርዝቅ ይዞሎት ነው ያለው። እና ብዙ ሰዎች ይጠይቁኛል ከካናዳ ከአሜሪካ ምናምን እንደዚህ ስንት ልጆች አለ? ሁለት። ኢንሻአላህ 10 ቆርጥ። እኔ እንደዚህ አንዳንድ ሴቶች ሲደውሉልኝ ወይ ስንገናኝ ስንጫወት ማለት ነው፣ ስንት ወልደሻል እላታለሁ። ሁለት። እሺ እንግዲህ 10 ይቀርሻል እላታለሁ። 10 አውደር ዘንድ የሆኑ 10 ብቻ ነው የቀሩ ስላት ው ትላለች። እንዴት 10? ምን አለበት ደርዘን ብትወልድ ምን አለበት አላህ ጤና ከሰጠሽ። Impossible ይላሉ። ምን impossible? አንቺ ነሽ የምትወልጇቸው፣ አላህ እኮ ነው የሚያስወልድሽ። ስለዚህ ለምን ትያለሽ እንደዚህ? ደግሞ ሱብሃንአላህ እኔ ባጭሩ እኔ ላሳጥርላችሁ ይህን ነገር በጣም ረጅም ስለሆነ ወደ ጥያቄው ልሂድና ሁለት ይበቃናል ብለው መዝጋቱ ወደ ሸርዕ እንሂድ። አሁን ዑለማዎቹ ምን አሉ? ከነጨራሱ የተወደደ አይደለም። ቃሉ ኢላ ሊሰበብ። እንግዲህ ሰበቡ ወይም ምክንያቱ የሐረም ምክንያት ለዑመር ሊሆን አይችልም። የዑመር ምክንያት ለኔ ሊሆን አይችልም። የአቡ አይሻ ምክንያት ሙምኪን ለአመቱላህ ምክንያት ላይሆን ይችላል። የአመቱላህ ምክንያት ሙምኪን ለኡሙ ዓድል ምክንያት ላይሆን ይችላል። ስለዚህ ምክንያቱ በጣም በቂ ምክንያት ከሆነ ተንዚም النسل يجوز، لكن قطع النسل ما يجوز። ተግባባን ወንድሞች? መውለድ organize ማድረጉ ይቻላል። ለምሳሌ አንዲት ሴት አራት ወለደችና ሶስቱም ስትወልዳቸው በኦፐሬሽን ነው የወለደችው። አሁን ዶክተሮች ምናልባት አራተኛ ኦፐሬሽን ካደረግሽ ትሞቻለሽ ወይም ልጁ ይሞታል እና ማርገዝ የለብሽም፣ አሁን አራተኛ ማርገዝ የለብሽም፣ አምስተኛ፣ ምክንያት ማህፀንሽ በመስፋትና በመሸቀጥ በመስፋት ምናምን خلاص መንምነዋል፣ ተበላሽተዋል። خلاص ይህችን አታረግዝም፣ ምክንያቱም ከህይወት ዋጋ የተያያዘ ነገር ነው። تمام። ሁለተኛ አንዲት ሴት በቃ ድክም ብላለች፣ 9 ወልዳለችና ደከመች፣ ልታቆመው ትፈልጋለች፣ ታቁመው፣ ለጊዜው ታቁመው፣ ልታሳርፍ። ተንዚም ይባላል። ይህ ተንዚም ማለት ያዕኒ አንድ ነገር በመንገድ ሲገኝ ለጊዜው ብለህ ታቋርጠዋለህ። ለጊዜው ለምሳሌ ወላሂ እኔ አሁን ማርገዝ አልፈልግም ምክንያቱም እንደዚህ እንደዚህ ችግር ስላለኝ ብላ ታብለት ብትወስድ ምንም አይደለም። ለአንድ አመት፣ 2 አመት፣ 3 አመት ታብለት ትወስድና የሚወለደው ነገር ታስቆመዋለች። እንግዲህ ችግሩ አንድ ብሎ 10 አይባልም፣ ብዙ ስለሆኑ ልተንትናቸው አልፈልግም፣ አሁን አልችልምም። ላኪን ለጊዜው ተንዚም ማድረግ ይቻላል አሉ። ከነጭራሱ ማህፀኑ ዘግተህ ግን ይበቃኛል ብለህ መዝጋቱ ግን ሐራም ነው አሉ።
ኢላ ሊደሩራ። ደሩራ ደግሞ ከህይወት ዋጋ የተያያዘ ወይም ትሞታለች ወይም ትሰቃያለች ወይም አንድ ነገር እንትን ይመጣበታል ብለው ዶክተሮቹ ያኒ በዚህ አይነት ፍርድ ካቀረቡና ይህን አይነት ካሉ ሙምኪን ከነጨራሱ እንትን ትላለች ማለት ነው። አሁን እኔ አውቃለሁ አንዲት ዘመዴ አለች እዚህ በሪያድ ሶስት ጊዜ ኦፐሬሽን አደረገች። ልብ በሉ፣ ሶስት ልጆቿ፣ አምስት ነው የወለደችው። ሶስት ልጆቿ በኦፐሬሽን ወለደች። አራተኛ ጊዜ ስታረግዝ ይህ እንትኗ ምንድን ነው የሚባለው ሽንትን ምናምን የሚከማችበት ኦርጋን አለ አይደለም በሆዳችን፣ እሱ ተቀደደባት። እሱ ልጁ በቃ እየፈነጠረ እየፈነጠረ እዛ በሆዷ ሆኖ በቃ እንትን ያለ እሱ አበላሸባትና ሽንቱ ዝም ብሎ ይወጣል። ዝም ብሎ በቃ 24 hours እየወጣ አስቸገራትና ሆስፒታል ሄደች። እሱን ሸቀጡት፣ ማህፀኗም ሸቀጡት፣ ሰፉት በሙሉ ሆዷ በመስፋት ብላ ከነጨራሱ ማህፀኗ አውጡት ተባለ። ማህፀኗ ሰፉት፣ እዛ ዘጉት ማለት ነው። ይህ ያኔ ይበቃታል፣ ይህ ነገር ይበቃለታል። ምክንያቱም خلاص በህይወቷ ላይ ነገር መጣ ማለት ነው። ስለዚህ تنظيم النسل يجوز ይበቃል። تحديد يعني تنظيم النسل، أما تحديد وقطع النسل ግን ما يجوز። ይህ ይበቃኛል ካሁን በኋላ አልወልድም ብለህ ማቋረጡና ዘሩ ከነጨራሱ ከመሰረቱ መቁረጡ ግን አይሆንም። የአላህን ቁጣ አለበት ይህ ነገር በተለይ በተለይ አለ ምክንያት ከሆነ ማለት ነው። ስለዚህ ይህ ነው አላህ እንትን ይበለን። ልጆች ሲበዙ ወላሂ እኔ አላቅም እንግዲህ ሳውዲ አረቢያ ስላለሁ መጥፎ መናገር አልችልም። በእናንተ ምን አይነት ችግር እንደሚገጥምባችሁ ልጆቹን በማሳደግ እናንተ ነው የምታውቁት። ላኪን እኔ የማስታውሳችሁ ምንድነው الرزق من عند الله። ይህን تعليق ና comment የማያስፈልግ ቃል ነው። الرزق من عند الله نحن نرزقكم وإياهم نحن نرزقهم وإياكم ሁለት አያ። وما من دابة في الأرض إلا على الله رزقها ሶስት አያ። تمام። وفي السماء رزقكم وما توعدون አራት አያ። نحن قسمنا بينهم معيشتهم في الحياة الدنيا አምስት አያ። ብዙ አያቶች አሉ እና ርዝቁ ከአላህ መሆኑን እናውቅ እያልኩ የዛሬ ትምህርታችን ኢንሻአላህ በዚህ ቋጨዋለሁና ነገ ከነገ ወዲያም ከዛ በፊት በኋላም ስላለ የተቀሩ ጥያቄዎች ኢንሻአላህ ለዛ ጊዜ ሆኑ። ደህና ደሩ። አልሐምዱሊላህ መሽተዋል። ልክ ከዛ ቴሌፎን መጣብኝና አቋርጬ ነበር። እሱ ትዝ አለኝ ሳልነግራችሁ አንዲት ሱረት አልሕጅር እሷን ልንገራችሁና በጣም ድንቅ የሆነችው ስለ ርዝቅ ነው የምትናገረው። አላህ ስብሐ ተዓላ ምን ይላል በእንትኑ የቁል ወልአርض፣ ቃል በቃል ተረድዋት ወንድሞች፣ እውነት ኢማን የምትጨምር ነች። ወልአርض መደድናሃ፣ ይህች መሬት እኮ አሰፋናት አለ። ወአልቀይና ፊሃ ረዋሲያ፣ ደሞ ተንቀጥቅጣ እንደዚህ እንዳትወድቅ ተራራዎች አደረግንላት አለ። ተራራዎች ባይኖሩ ወንድሞች ዓለም እንደዚህ አትትናሉ። ወአንበትና ፊሃ፣ በዚህ መሬት አበቀልንላት አለ። ሚን ኩል ሸይእን፣ ከሁሉ የሚበላ ነገር መውዙን። እዚህ ላይ ቃሉ ተመልከቱ። መውዙን ማለት በሚዛን። ለምሳሌ እህታችን አመቱላህ እሺ፣ አራት ልጆች አላት። ባልዋ አለ፣ እሷ አለች። ሙምኪን ወንድሟ እህቷ ከሷ ጋር አሉ። ስንት ሆኑ? አራትና አራት ስምንት አይደለም? አሁን ምግብ ሲመጣ ምን ታደርጋለች? ይቺ ስምንት ሃምበርገር ታደርግና አንዳንዱ ሃምበርገር ለስምንቱ ትላለች። እንደገና ስምንት ብርጭቆ ታመጣና ይህ ደግሞ ጭማቂ ለስምንቱ ትላለች። ከዛ በኋላ አንድ ሌላ ታመጣና ግማሽ ግማሽ ለህፃኖቹ ለትላልቆቹ ደግሞ እንደዚህ ብላ ደግሞ ታካፍላለች። እንደገና እንቁላል ታመጣና ግማሽ ግማሽ እንቁላል ለነዛ ህፃኖች፣ እንቁላል ትልቅ ደግሞ እንደዚህ አድርጋ መውዙን ታደርጋዋለች። ምን መውዙን ማለት ነው?
እያንዳንዱ ከሷ ጋር ያሉ፣ በታችዋ በስሯ ያሉ የሚቀለቡ እያንዳንዱ ምን እንደሚያስፈልጋቸው በሚዛን ታስቀምጣለች ማለት ነው። إذن አላህ ምን አለ? والأرض مددناها وألقينا فيها رواسي وأنبتنا فيها من كل شيء موزون አለ። ቀጥሎ ምን አለ? وجعلنا لكم فيها معايش። ይህን ያበቀልነው፣ በመሬት ያበቀልነው ወይም ውሃ የለቀቅነው ወይም ዝናብ የወረደው፣ ወርቁ፣ ጨርቁ፣ ምግቡ፣ መጠጡ በሙሉ وجعلنا لكم فيها معايش ለናንተ። ይህ ነው እንግዲህ ዋናው ወደ እናንተ መድረስ የፈለኩት። ለናንተ ምግባችሁ እኛ ነው ያዘጋጀነው ይላል። وجعلنا لكم فيها معايش ومن لستم له برازقين። ወንድሞች፣ በአውሮፓ በአሜሪካ ያላችሁ ምላሳችሁ የምታስረዝሙ ይህችን አያት ቀጣቸዋለች። ومن لستم له برازقين። እና ሁለት ልጆች ይበቃሉ፣ አምስት ከሆነ ያስቸግሩናል የምትሉ እናንተ ነው የምትረዝቃቸው። من لستم له برازقين፣ እናንተ ልትረዝቋቸው የማትችሉ ልጆቻችሁ እኛ እንረዝቃቸዋለን ይላል። ሱብሓነላህ። እስቲ አቡ አኒስ አለ፣ አመቱላህ አቡ አኒስ አሉ አይደለም? ይህን ከጨረስኩ እስቲ እንትን በሉ፣ comment ስጡት እስቲ ነገር። እና ምን ይላል አላህ سبحانه وتعالى? ተመልከቱ ወንድሞች በደንብ። ومن لستم والأرض مددناها وألقينا فيها رواسي وأنبتنا فيها من كل شيء موزون وجعلنا لكم فيها معايش፣ ቀለባችሁ እዛ አስቀምጠናል አለ። تمام። ومن لستم له برازقين፣ እነዛ ልጆቻችሁ ደግሞ ዝም ብላችሁ በቃ ከወለድኩ ማን ነው የሚቀልባቸው የምትሏቸውና እናንተ ልትረዝቋቸው የማትችሉ ለእነሱም እኛ ያስቀመጥንላቸው አለ። ቀጠለና ምን ይላል? وإن من شيء፣ ሁሉ ነገር እኮ إلا عندنا خزائنه፣ ዋናው መኽዘኑ የሚቀመጥበት ርዝቃችሁ በሙሉ መኽዘኑና warehouse ኡ مستودع ኡ ከእኛ ጋር ነው ያለው። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። የምናወርደው ርዝቁ بقدر معلوم። إيش معنى قدر معلوم؟ يعني ለምሳሌ አሜሪካ 52 states አለው። ከዛ በኋላ ለ52 states ስንት ህዝብ አለ፣ ስንት ቁርስ ይበላል፣ ስንት ምሳ፣ በሙሉ ይህ ነገር calculate አድርጎ አላህ የጨረሰው ነገር ነው የጨረሰው። እዛ ታውቃላችሁ፣ በሰማይ إدارة ربانية እንዳለ ታውቃላችሁ። ምን ማለት ነው إدارة ربانية? ለዱንያ የሚያስተዳድሩ መላኢኮች በሚሊዮን የሚቆጠሩ አሉ። ርዝቃችን ምናምናችን ሁሉ የሚሰጡ አሉ። إذن وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم። ርዝቃችሁ በሙሉ ከ مخزن፣ مخزن ታውቃላችሁ? مخزن يعني warehouse፣ እቃዎች የሚሰበሰቡበት፣ ከዛ የተከፋፈለ የሚመጣላችሁ እኮ ከኛ مخزن እኮ ነው። ስንልከው ደግሞ ርዝቁ በ قدر معلوم ነው የምንልከው አለ። سبحان الله العظيم። إذن እስቲ ሁለተኛ ላነባትና comment ስጥዋት። يقول سبحانه وتعالى نعم وإن من شيء يقول ከመጀመሪያው والأرض مددناها وألقينا فيها رواسي وأنبتنا فيها من كل شيء موزون وجعلنا لكم فيها معايش ومن لستم له برازقين وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم ካለ በኋላ ከዚህ በኋላ ማን ሊቀልበው ነው? አንተ ምን አባትህ ትቀልባለህ? ደግሞ አንተ ትቀልባለህ። أصلا ራስን ልትቀልብ አትችል እንኳን ለልጆች። ውለድ ዝመድ يا أخي إني أباهي بكم الأمم ያሉ ነቢያችን ሰለም። ኢማንህ አስተካክል። ይወለዱ ይዘም እስቲ እውነቴ ነው እስከሚወለዱ አንተ ትቸገራለህ። ከወለድክ በኋላ ግን ራሱ እኮ ጂሃድ في سبيل الله እኮ ነው ወንድሞች። ልጆች ማሳደግ እኮ አንድ ሰው ሰይፍና ጉራዴ ይዞ ሄዶ ከኩፋሮቹ ጋር መጋደል ማለት እኮ ልጆች ማሳደግ እኮ ነው። ለምን እንደዚህ አትወስዱትም? አሳድግ፣ لكن እንዳትሳሳት በቁርአን በስነ ስርዓት አሳድጋቸው። እነዚህ ፍሬ ናቸው ለነገ አላህ ዘንድ የሚያኮርህ ናቸው።
ስለዚህ አሁን ገብቶናል፣ ርዝቁ ከአላህ ነው። መፍራቱ ራሱ የዓቂዳ ጉድለት ስላለ ነው የምለው እኔ አይደለሁም ደግሞ አላህ ነው እንደዚህ የሚለው። የመጨረሻ ንግግሬ የሚጨርሰው ነገር እንዲያውም የምታውቁት ከሆነ እናንተ ብትጠቅሱት ይቻላል። በኩቱብ እስራኤልያት የተገኘው የሰይድና ዳውድ ማን ይደግምልኛል? ማን ያስታውሳል? ሰይድና ዳውድ አንድ ቀን ወላሂ እኔ እውነቴ ነው፣ በማንኛውም ቦታ እየሄድኩ ሙሐደራ ሳደርግ ለጣዕም ብቻ ለ enjoyment ብቻ ይህን ነገር ጠቅሳለሁ። Enjoy አደርገዋለሁ። ይሄ ነገር በጣም ያስደስተኛል። ምንድነው? ሰይድና ዳውድ عليه السلام የሱለይማን አባት ነው። እንግዲህ ከአላህ ጋር እየተነጋገረ የአላህ አለው፣ አንድ ቀን እስቲ አንድ ምሳሌ አዘጋጅና በሙሉ እንስሳና ሰው በመሬት ያሉ እኔ ልቀልባቸው አንድ ቀን ብቻ አንድ ምሳ ብቻ ፍቀድልኝ አለ። አላህ ምን አለው? ያ ዳውድ አትችልም አለው። እንዴት አልችልም? በቃ አንድ ቀን ብቻ ችሎታ ስጠኝ። ኧረ አትችልም፣ አንድ ቀን ብቻ አለው። አላህ Subhanahu Wa Ta'ala እሺ አንድ ቀን ሰጥቻለሁ። ጅን ምናምኑ፣ ሰው፣ ተራራው፣ ወፉ፣ እንስሳው በሙሉ በቁጥጥር ስር አስገባውና ከልጅህ ሆነ እንትን አድርጋለሁ፣ ከሱሌማን ሆናችሁ በቃ አንድ ቀን ምሳ አድርጋችሁ ሁሉም እንስሳ ጥሩት አለ። እሺ አለ። ታውቃለህ ሰይድና ዳውድ በዓለም ያሉት ተራራዎች በሙሉ ቆፍሮ እዛ ድስት እሳት አቃጥሎ እዛ ድስትና ስጋ ምናምን ማብሰል ጀመረ። እሺ ጠቅላላ በዓለም ያሉ ምግብ በሙሉ ተሰራና ከተዘጋጀ በኋላ እሺ እንጥራ አሉ። በማን እንጀምር? ወላሂ እንግዲህ በመሬት ያሉ ቅርብ ናቸው። በአሳ በባህር ያሉ አሳዎች እነሱን እንጋብዛለን አሉ። እሺ ብለው የባህር አሳ ጋብዞ ኑ ምሳ ብሉ ሲል አንድ ቀቢላ እኮ ነው አሉ። የአንድ ቀቢላ አሳ ወጡና ዳውድ የሰራው ምግብ በሙሉ እንክት አድርገው በልተው ወደ ባህሩ ተመለሱ አሉ። ከዳ አለ ለቀሰ ሰይድና ዳውድ። ምንድነው የማደርገው? ምግቡ አለ ተጨረሰ፣ ህዝቡ ሳልጠራ ምናምን እንደዚህ ህዝቡን ጠርቼ የሚበላ ነገር ተጨረሰብናልና ተضرع إلى الله سبحانه وتعالى يا ربي يا ربي تبت إليك تبت إليك ብሎ በቃ ነገሩን ነገረው። ከዛ አላህ ምን አለው? ምን ሆንከ ዳውድ አለው። እኔ ችሎታ ሰጥቼ ነበር፣ ለምን? يا ربي እንደምታየው ነው በሙሉ አሳ በላው አለው። ከዛ በኋላ ይህን ነገር ሲናገር ሰይድና ዳውድ በአንድ ድንጋይ ነው ቁጭ ብሎ የነበረው፣ ተቀምጦ ነበር በአንድ ድንጋይ። ከዛ በኋላ ምን አለው? ስማ እስቲ ዳውድ አለ፣ ማን ነው የጠራኸው አለው። አረ ሰው ጠራሁ፣ እንስሳ ጠራሁ፣ የባህር እንስሳ ጠራሁ፣ አውሬዎች በሙሉ ነው የጠራኋቸው እና ምግቡ አልበቃም አለ። አዎ አለው። ጠይብ እስቲ ተነሳ አለው። ተነሳና እስቲ ድንጋዩን ፈንቅለው አለው። ድንጋዩ እንደዚህ ሲፈነቅለው ከድንጋዩ ስር የወጡ ትሎች በሺህ በሚሊዮን የሚቆጠሩ ትሎች ወጡ። እነዚህ ጠራሃቸው ወይ አለች። ኧረ እነዚህማ ማን አያቸው ጌታዬ፣ አላየኋቸውም እኮ። ጠይብ ማን ሊበላቸው ምን ሊያበላቸው ነው? ሁሉ ምሳ በልተው እነዚህ ሳይበሉ እስቲ ሁሉ ድንጋይ በመሬት የለው ድንጋይ ፈንቅለው እስቲ ፈነቀል እንደዚህ አይነት ትል ታገኛለህ አለው። እነዚህስ ማን ሊያበላቸው ነው? ከዛ ቀጥሎ ምን አለው? እስቲ ወደ ንፋስ አይ ተመልከት አለው። ወደ ንፋሱ ሲያይ እኛም እናውቃለን፣ ይህ በንፋሱ አንዳንድ በአይን የማይታዩ እንስሳዎች አሉ። Mosquito እንትን microbes ቫይረስ ምናምን የሚባሉ እንደዚህ አለ አይደለም? እነዚህ ጠራሃቸው? አረ ጌታዬ እነዚህማ በአይን የማይታዩ بس روح አላቸው ይበላሉ። በላሉ ዳውድ ታገስ አሉት አለው ነቢ አላህ Subhanahu Wa Ta'ala በመሬት ያሉ በባህር ያሉ በድንጋይ ውስጥ ያሉ በሀዋሁ ያሉ በምን ያሉ አንተ የማታውቃቸውና የምታውቃቸው በሙሉ በአንድ ሰዓት ሁሉም ሆዳቸው ሞልቼ የማድር የምውል እኔ ነኝ አለው። ይገርማል ወላሂ ወንድሞች፣ እኔ አሁን በእኔ 12 o'clock አለ አይደለም? በእናንተ እራት የሚበላበት ከሆነ the whole world በዓለም ያሉ ህዝብ አሁን እራት እየበላ ነው። طيب ጠዋት ሊመጣ ነው። The whole world በሙሉ ቁርስ ሊበላ ነው። ማን ያዘጋጀው ነው? ማን የሰጠው? አላህ Subhanahu Wa Ta'ala። إذن ሰማይ በመሬት በምን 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 ያሉ ጠቅላላ ሩህ ያላቸው በአንድ ሰዓት እኔ የምቀልባቸው ነውና አደብ አድርግ አለው። فخر سيدنا داود ساجدا ወደ መሬት ወደቀና በስጁድ ወደቀና سبحانك ربي سبحانك ربي سبحانك ربي አለ። ይህን ነገር ስታስታውሱ ወንድሞች፣ ሁለት ልጅ ሶስት ልጅ ማን ሊወልዳቸው ነው ትላላችሁ? والله العظيم ያሳፍራል ነገሩ። እና በዚህ ነገሩ ሊቋጨው አላህ ኢማን ይስጠን። አላህ سبحانه وتعالى ኢማን ይስጠን ማለት ምንድን ነው? ልጆቹ እኛ እንደማንቀልባቸው ያሳውቀን አላህ سبحانه وتعالى። Mic free።
السلام عليكم ورحمة الله وبركاته።